ድነት ተሟግተን የሀሳብ ብልጫ የምንወስድበት፣ ተሟግተን ያገኘነው፣ ተሟግተን ደግሞ የምናስጠብቀው አይደለም። ድነት ወይም ጽድቃችን በክርስቶስ ኢየሱስ በኩል እንዲሁ በነፃ የተሰጠን ስጦታችን ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። ኤፌሶን 2 ከቁጥር 4 እና 5 ላይ። ድነት እግዚአብሔር ዓለምን መውደዱን የገለጠበት እንዲሁ ለሰው ልጆች ለእኛ የሰጠን ነው። የእኛ ስራ የሌለበት፣ የእኛ ሙግት የሌለበት፣ የእኛ የሐሳብ ብልጫ የሌለበት፣ የእኛ ፍልስፍና የሌለበት፣ የእኛም ማስፈራራት የሌለበት ነው። እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ፍቅሩን practical ሊያደርገው፣ ፍቅሩን ተግባራዊ ሊያደርገው በክርስቶስ ኢየሱስ አማካኝነት ለእኛ የሰጠን ነፃ ስጦታ ነው። በጸጋ ድናችኋልና ብሎ ይናገራል የእግዚአብሔር ቃል ሲናገር። ይሄ የእግዚአብሔር ትልቁ ፍቅር ኢየሱስ ክርስቶስን ወደኛ እስኪልክ ድረስ አስጨከነውና የድነት ጸጋ ሆኖ የመጣልን ኢየሱስ ክርስቶስ እሱን በማመን በጸጋ ዳንን። አንዳንድ ጊዜ በተለይ የሰሞንኛ ወይም የወቅታዊ የዳኑ ሰዎች ክርክር ድነት ይጠፋል አይጠፋም፣ ድነት ይወሰዳል አይወሰድም በሚል በሐሳብ ብልጫ ትልቅ ክርክርና ሙግት በወንጌል አማኙ ዘንድ ሲስተዋል ይታያል። በጣም ነው የሚያሳዝነው። በመጀመሪያ ደረጃ ተሟግተን ያመጣነው ድነት የለም። ተከራክረን ያመጣነው፣ የሐሳብ ብልጫ አግኝተን ያመጣነው ድነት የለም። የሐሳብ ብልጫ አምጥተን ተሟግተንም የምናስጠብቀው ድነት የለም። ጽድቅ የለም። ጸጋ የለም። እንዲሁ በነፃ የተሰጠን ነው። ሰጪውም ሌላ አካል ነው። የሚወስድም ከሆነ ደግሞ የሚወስደው እሱ ነው። እኛ ስለተሟገትን ስላልተሟገትን፣ ስለተከራከርን ስላልተከራከርን የሚሆን ነገር አይደለም። ለዚህም ደግሞ ሐሳባችን የሚመሰረተው በእግዚአብሔር ቃል ከሆነ የእግዚአብሔር ቃል እውነት እንደዚህ ነው የሚለው፣ በጸጋ ድናችኋል ይልና ኤፌሶን ላይ፣ ቲቶ 2:5 ላይ ደግሞ እንደዚህ ይላል፣ ሰዎችን የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱን የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠባበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ይሄ ዓለምን ለማዳን የመጣው የእግዚአብሔር ጸጋ ዓለምን ሁላችንንም በክርስቶስ ኢየሱስ ያመንነውን ለዘለዓለም በማይሻር በክርስቶስ ኢየሱስ ደም እንዲሁ አጥቦ በእምነት ብቻ ስላመንነው ብቻ፣ አዎ ኢየሱስ ክርስቶስ ስለ እኔ ሞተሃል፣ ስለ ኃጢአቴ ሞተሃል፣ ይሄን አምኛለሁ፣ ስለ ጽድቄ ተነስተሃል፣ ያንተን ሕይወት ተካፍያለሁ በሚል እምነት የእግዚአብሔር ልጆች ያደረገን የእግዚአብሔር ጸጋ ሰዎችን ሁሉ ሊያድን እንዲሁ በነፃ የመጣ ነው። ሰው እኛ ስለተሟገትን እኛ ጋር የምናቆየው፣ እኛ ደግሞ ስላስፈራራን በፍርሃት እየተንቀጠቀጥን ዛሬ ነገ ከነገ ይወሰዳል በሚል የምናኖረው ነገር አይደለም። ለእኛ የተሰጠን አንድ ተልእኮ አለ። በኢየሱስ ክርስቶስ አምነን ለዳንን ለሁላችን የተሰጠን ተልእኮ አንድ ነገር አለ። እኛ የዳንበትን ይህንን ወንጌል፣ እኛ የዳንበትን ይህንን እውነት፣ እኛ የዳንበትን ይህንን ጸጋ ላልዳኑ እንድናደርስ፣ የምስራቹን ወንጌል እንድንነግር የተሰጠን ኃላፊነት ያ ነው እንጂ በዳንበት እውነት ላይ ሙግት አይደለም የተሰጠን። በዳንበት እውነት ላይ የሐሳብ ብልጫን ለማግኘት ክርክር አይደለም የተሰጠን። በዳንበት ጸጋ ላይ ደግሞ በማስፈራራትም ሌሎች በማሸማቀቅና በግል በሆነ ጥንቃቄ እንዲኖሩ ለማድረግም አይደለም የተሰጠን። ያ የኛ mission አይደለም። የተሰጠን አንድ mission ነው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። በዚህ ጸጋ የዳኑትን በእግዚአብሔር ቤት እንዲጸኑ፣ ከእግዚአብሔር ጋር ህብረት እንዲያደርጉ፣ በጸሎት፣ በዝማሬ፣ በቅድስና እግዚአብሔርን በመፍራት እንዲኖሩ የእግዚአብሔርን ቃል ማስተማር፣ ከእግዚአብሔር ጋር ህብረት እንዲያደርጉ ከህይወት የሆነ ልምምዳችንን ማጋራት፣ ከአንደበት የሆነ አይደለም፣ ከህይወት የሆነ ልምምዳችንን ማጋራት። የዚህ የጸጋው ተካፋይ ያልሆኑትን የምስራች ወንጌል ላልደረሰላቸው ደግሞ ይህንን የምስራች የሆነውን ኢየሱስ ክርስቶስን እንዲሁ የጸጋ ስጦታ የሆነውን ዓለምን ሊያድን የመጣውን ኢየሱስ ክርስቶስን ማስተዋወቅ፣ ኢየሱስ ክርስቶስን መንገር፣ ይህንን ታላቅ የምስራች ማብሰር ያ ነው ለእኛ የተሰጠን። ከዚህ ውጭ የተሰጠን mission የለም። ከዚህ ውጭ የተሰጠን ተልእኮ የለም። ስለዚህ በሌላ ነገር ለምንድን ነው busy የምንሆነው? በፍጹም busy ልንሆን አይገባንም። እዚህ ጋር black and white የእግዚአብሔር ቃል ያስቀምጣል። ሰዎችን ሁሉ የሚያድን ቲቶ 2:11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይሄ ጸጋ የተገለጠው የእግዚአብሔር ጸጋ በዚህ በኩል ያገኘነው ድነት የእግዚአብሔር ጸጋ ሆኖ የተገለጠልን ኢየሱስ ክርስቶስ ደግሞ እንደዚህ ያደርጋል። ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱን የታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ይሄንን እውነት ነው ማስተማር ያለብን። የተገለጠልን ጸጋ የተገለጠልን የእግዚአብሔር ልጅ ኢየሱስ ክርስቶስ በእኛ ውስጥ ሲኖር ይህ ድነታችን ምን ያደርጋል? አንደኛ የተባረከውን ተስፋችንን አምላካችንን ኢየሱስ ክርስቶስን በመጠባበቅ ስንኖር ራሳችንን በመግዛት እንድንኖር ያስተምረናል። ስለዚህ ልንነግር የሚገባው ልናስተምር የሚገባው ይሄ እውነት እኛ ውስጥ ያለው እውነት ራሱ ያ እውነት ያ የእግዚአብሔር ጸጋ የሚያስተምር ጸጋ ነው። ራስን መግዛትን የሚያስተምር ጸጋ ነው። ጽድቅን የሚያስተምር ጸጋ ነው። እግዚአብሔርን መምሰልን የሚያለማምድ ነው። ይህንን እውነት ገልጠን መናገር ሲገባን እኛ ግን በሌላ ነገር በጣም busy ነን። ድነት ይጠፋል፣ ድነት አይጠፋም። ድነት ይወሰዳል፣ ድነት አይወሰድም። ድነትን ማን ሰጠንና ነው ስለመወሰድና ስላለመወሰድ እኛ ከቅዱሳን ጋር ክርክር የምንገጥመው? ተከራክረን ነው እንዴ የወሰድነው? ተሟግተን ነው እንዴ የወሰድነው? ይገባኛል ጥያቄ አቅርበን ነው እንዴ? Claim አድርገን ነው እንዴ የወሰድነው? አይደለም። ተከራክረን ነው እንዴ የወሰድነው? ፍርድ ቤት ቆመን ተሟግተን ነው እንዴ የወሰድነው? አንዳንዶቻችን ጠበቃ ለመሆን እንኳን ሲዳዳን እናያለን። No፣ ያ አይደለም። ያ አያንጽም፣ ያ አያስተምርም። በእውነት ያ አያስተምርም። የእግዚአብሔር ቃል ይሄን አያስተምረንም። ድነናል፣ ጸድቀናል። በዚህ ጽድቅ እንኑር፣ በዚህ ድነት እንኑር። ወደዚህ ጽድቅ ያልመጡ ወደዚህ ጽድቅ እንዲመጡ የእውነትን ወንጌል እንስበክ። በዚህ ጽድቅ ውስጥ ያሉ ደግሞ በዚህ ጽድቅ ውስጥ እንዲኖሩ እናበረታታቸው። የዳኑትን እናጽና። Mission ነው፣ ያ mission ነው የተሰጠው። ለመንጋው እንጠንቀቅ። ጳውሎስ ለኤፌሶን መሪዎች መጨረሻ ላይ በሕይወቱ መጨረሻ አካባቢ ወደ ኢየሩሳሌም እየሄደ መሪዎችን ጠርቷቸው፣ አገልጋዮችን ጠርቷቸው ተጠንቀቁ ነው፣ ለመንጋው ተጠንቀቁ ነው ያለው። ለመንጋው እንጠንቀቅ፣ ለመጣው ለእግዚአብሔር ሕዝብ እንጠንቀቅ፣ እውነትን እናስተምር፣ በእነሱ ውስጥ ያለ የከበረ ጸጋ መሆኑን ኢየሱስ ክርስቶስ መሆኑን እንንገራቸው። ስለዚህ ኢየሱስ ክርስቶስ ዓለማዊ ምኞትን ሁሉ የሚያስክድ መሆኑን እናስተምር፣ እንንገር። ላልዳኑት ደግሞ የምስራች እንንገር። ድነት ይወሰዳል አይወሰድም፣ ይጠፋል አይጠፋም፣ ጎራ እየለየን ቤተ ክርስቲያንን አንከፋፍል። ይሄ የተሰጠን ኃላፊነት አይደለም። የመጡትን እናጽና፣ ያልመጡትን እናምጣ፣ የእውነትን ወንጌል እንናገር። ጌታ ኢየሱስ ይባርካችሁ።